ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የፋጥማ ቲዩብ ተከታታይ ውድ ቤተሰብ እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ ብዝዝት ይበልልኝ። ዛሬ ደግሞ ይዤላችሁ የመጣሁትኝ አንድ የተጻፈ ኪታብ ነው። እሱ ምንድን ነው? በነቢያችን ሰለላሁ ዐለይሂ ወሰለም ላይ ሰለዋት ማውረድ ያሉ ጥቅሞችን ይዤላችሁ መጥቻለሁ። አብራችሁኝ ቆዩ። ኢብኑል ቀዩም ረዲየላሁ አንሁ አንድ ትልቅ ኪታብ ጽፈዋል። በነቢዩ ሰለላሁ ዐለይሂ ወሰለም ላይ ሰለዋት ስለማድረግ ጃኢሉል አፍሐም ፈድሊ ሶላቲ ወሰላም ዐላ ኸይሪል አንዓም ብሎ ሰይሞታል። 40 ጥቅሞችንም ጠቅሷል። አላህ ይዘንለትና የመጀመሪያ ላይ የጠቀሰው የአላህ ዐዘል ወጀል ትእዛዝ መፈጸም፣ ነቢዩ ሰለላሁ ዐለይሂ ወሰለም ላይ ሶላዋት በማውረድ አላህ ጋር መግጠም፣ ከመላኢካዎች ጋር መግጠም፣ ከአላህ 10 ሶላትን ማግኘት፣ በነቢዩ ሰለላሁ ዐለይሂ ወሰለም ላይ አንድ ጊዜ ሰላዋት ላለ ባሪያ በሱ 10 ደረጃ ከፍ ያደርጋል። ባሪያ በሱ 10 ደረጃ ከፍ ያደርጋል። 10 ሐሰናትን ጽፎለታል። 10 መጥፎ ስራ ይታበትለታል። ሶላዋትን ካስቀደሙ ዱዓው ተቀባይነት እንዲሆን ተስፋ ይኖረዋል። የነብዩ ምልጃ ለማግኘት ሰበብ ይሆናል። ወንጀሉ እንዲማርለት ምክንያት ይሆናል። ባሪያ የጨነቀውን ነገር አላህ እንዲያበቃው ሰበብ ይሆናል። የውመል ቂያማ ባሪያ ከነቢዩ ሰለላሁ ዐለይሂ ወሰለም ዘንድ እንዲቀርብ ያደርገዋል። በችግር ጊዜ ሰደቃን ቦታ ይተካል። ጉዳይህ እንዲፈጸም ሰበብ ይሆናል። ሰለዋት ያደረገ ሰው ላይ አላህ ሱብሓነሁ ወተዓላ ሶላዋት እንዲያደርግለት ሰበብ ይሆናል። የመላኢካዎቹንም ሶላዋት ለሚያደርገው ሰው መጥሪያውና መጸዳጃ ይሆንለታል። ከመሞቱ በፊት ባሪያ በጀነት እንዲበሰር ያደርጋል። ከየውመል ቂያማ አስፈሪዎች መዳኛ ይሆናል። ባሪያ የረሳውን ነገር እንዲያስታውስ ይረዳል። በነቢዩ ላይ ሶላት ሰላም ላደረገ ሰው ነቢዩ ሰለላሁ ዐለይሂ ወሰለም ይመልሱለታል። የመድረክ ማስዋቢያ ይሆናል። የውመል ቂያማ ለቅጭት እንዳያደርጉ ይረዳል። የውመል ቂያማ ለቁጭት እንዳያደርጉ ይረዳል። ደህንነት ያበራል። ስስታም የሚባልን ስም ከባሪያ ላይ ታስወግዳለች። በነቢዩ ላይ ሰለላሁ ዐለይሂ ወሰለም ሲወሱ ሶላት ካለ በሱ ላይ ከሚደረግ ዱዓ መዳኛ ይሆናል። ወደደም ጠላ የጀነትን መንገድ ለመከተል ሰበብ ነው። ምክንያቱም ሶላት የሚል ሰው ወደ ጀነት መንገድ ስለምታደርሰው። ከመድረክ ግማት ያድናል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የማያወሱበት ቅምጥ አላህ በማመስገንና ነቢይ ላይ ሶላት ሰላም በማውረድ የተጀመረ ንግግር መፈጸሚያ ነው። ባሪያ በሲራጥ ላይ ብርሃኑ እንዲበዛለት እና እንዲበረክትለት ያደርጋል። ባሪያ ከድርቀት እንዲወጣ ያደርጋል። ባሪያ በነቢዩ ሰለላሁ ዐለይሂ ወሰለም ላይ ሶላት ካበዛ ከድርቀት ይወጣል። አላህ በነቢዩ ሶላት የሚያወርድን ሰው በሰማይና በምድር ያማረ ውዳሴን ያስቀምጥለታል። ሶላት የሚያደርግ ሰው ራሱም እድሜውም የመልካምነት ሰበቦች ሁሉ የተባረከ ይሆንለታል። ባሪያ የአላህን እዝነት እንዲያገኝ ሰበብ ይሆናል። ለነቢዩ ሰለላሁ ዐለይሂ ወሰለም ያለው ውዴታ እንዲዘወትርለት ምክንያት ነው። ይህም እንዲጨምርለትና እንዲበዛለት ያደርጋል። ሶላዋት የሚያደርግ ሰው ነቢዩ እንዲወዱት ሰበብ ይሆናል። ባሪያው የተራመደ ቀልቡን ህያ ይሆናል። ሶላት የሚያደርግ ሰው ስሙ ለነብዩ ይቀርባል።
እሳቸውም ዘንድ ይወሳል። ሶላዋት ሰለላሁ ዐለይሂ ወሰለም እግሩ ሲራጥ ላይ እንዲጻፍ እንዲጸና ሰበብ ይሆናል። በሱም ላይ እንዲያልፍ ያደርጋል። በእሳቸው ላይ ሶላዋት ማድረግ በእሳቸው ላይ ያለንን ሀቅ የትንሹን ትንሽ መፈጸም ነው። ሰለላሁ ዐለይሂ ወሰለም። አላህ ሱብሓነሁ ወተዓላ ለማስታወስ ለማመስገን ወደ ባሪያዎቹ ረሱልን በመላኩ የዋለልንን ውለታን ለማወቅ ያግዛል። ዱዓ ነው ማለትም ባሪያ ጌታውን ተባረከ ወተዓላ መጠየቅ ነው። የሚወዷቸውና በሚያፈቅራቸው እንዲያወሳቸው ሰለላሁ ዐለይሂ ወሰለም እሳቸውም ማላቁና ማክበሩን እንዲጨምርላቸው ማስታወሳቸውም እንዲቀድምላቸው መጠየቅ ነው ይላል የዛሬው የኢብኑ ቀዩም ረዲየላሁ ዐንሁ ትልቅ ኪታብ የጻፉት። እንግዲህ በነቢያችን ሰለላሁ ዐለይሂ ወሰለም ስንቶቻችንን ሰለዋት እያወረድን ይህን ጥቅም የምንካፈል፣ ይህን ጥቅም የምናገኝ ማለት ነው። እስኪ ሁላችንም ራሳችንን እንፈትሽ። በቀን ስንት ጊዜ ሰለዋት እናወርዳለን? የሰለዋት ጥቅም እንግዲህ እንዳያሉት ነቢያችን እንዳስተላለፉልን ይሄንን ስንቶቻችን እየተገበርን በተግባር እንገኛለን ወይስ ዝም ብለን ካለመተግበር ነው? አንድን ነገር ስንተገብረው ነው እና ውጤታማ የሚያደርገን። በነቢያችን ላይ ሁልጊዜም በደቂቃ ሶላዋት ማውረድ አለብን። በቀላል ነገር ይህንን ነገር ማግኘት፣ በቀላል ነገር ይህን አጅር ማግኘት፣ በቀላል ነገር ከአላህ ሱብሓነሁ ወተዓላ ጋር መገናኘት በጣም ለእኛ ትልቅ ጥቅም ነውና እስኪ ሁላችንም ራሳችንን እንፈትሽ። በነቢያችን ላይ ሁልጊዜም ሶላዋት ብናወርድ ጥቅም እንጂ ጉዳት እንደሌለው ከነቢያችን እየሰማን ስለሆነ እስኪ ሁላችንም ያለንበትን በምን ላይ እንደምናሳልፍ፣ በደቂቃ ምን እንደምናወሳ ሁላችንም ራሳችንን እንፈትሽ። ውድ እህቶችዬ፣ ውድ ወንድሞቼ፣ ውድ ቤተሰቦች እስኪ ሁላችንም እንድናስታውስ ይህንን ኪታብ የተጻፈ ይህን ትልቅ ኪታብ ያነበብኩላችሁ ሁላችንም እምን ላይ ነን? እስኪ እኛ ምን እያደረግን ነው? እኛ ምን ያክል ሰላዋት እናወርዳለን? እኛ ምን ያክል የሰላዋትን ጥቅም እናውቃለን? በሚለው ለማስታወስ ነው። ሁላችሁም እንጠቀምበት ከነው ጀምሮ ማለት ነው። ሁላችንም በቀን ምን ያክል ሰላዋትን እናወርዳለን ወይስ አናወርድም የሚለውን ሁላችንም ራሳችንን ቆም ብለን እንፈትሽ። ሰላዋት ያለውን ጥቅም ካወቅን እኛ ለምን ያን ጥቅም ለመጠቀም አንሞክርም? ብዙ ጥቅም የዱንያን ጥቅም ለማግኘት ብዙ ውጣ ውረዶች እንወጣለን። ወደ ላይ ወደ ታች ወርደን ወጥተን ጥቅም ለማግኘት ብዙ እንለፋለን። ግን ይህን ጥቅም ደግሞ በቀላሉ በቀላሉ ጊዜ ሳይባክን ይህን ያክል ጥቅም ማግኘታችን ደግሞ ትልቅ እንትን ነውና እስኪ ሁላችንም እምን ላይ እንዳለን ሁላችንም እንፈትሽ። በነቢያችን ላይ ሁልጊዜም ሰለዋት እናውርድ ሰለላሁ ዐለይሂ ወሰለም። ሁላችንም ምን ላይ እንዳለን ራሳችንን ፈትሸን ሰለዋት እናውርድ። ይህን ጥቅም እኔ ስለ አነበብኩት እናንተም እንዲደርሳችሁ ብዬ ነው። ውድ ቤተሰቦቼ ተጠቀሙበት።